ሰላም ሰላም፣ እንዴት ናችሁ? ውድ የ Happiness Property Tube ተከታታዮች፣ ዛሬ 20 ለሽያጭ የቀረቡ ባንክ ያለባቸውን፣ የባንክ ዕዳ ያልተከፈለ ዕዳ ያለባቸው ቤቶችን ነው ይዤላችሁ የመጣሁትኝ። ሙሉን የማቀርብላችሁ ይሆናልኝ። ለዚህ የ YouTube channel አዲስ የሆናችሁ ካላችሁ ከዛ በፊት ይህንን ቻናላችንን subscribe ማድረግ እንዳትረሱ። በአንደኛ ደረጃ እንግዲህ የማቀርብላችሁ ይህን ቤት ነው። ይሄ ቤት የሚገኘው ሲኤምሲ ወይም ደግሞ የተባበሩት አካባቢ ፀሐይ ሪል ስቴት ጀርባ አካባቢ ነው። አጠቃላይ ስፋቱ 250 ካሬ ሜትር ነው። ለእጁ 5 ሚሊዮን ብር ነው የሚፈልገው። የባንክ ዕዳ 90 ሚሊዮን ብር አለበት ማለት ነው። አጠቃላይ 95 ሚሊዮን ብር ማለት ነው። እዳው ይዞራልኝ። በአቢሲኒያ ባንክ ነው የተበደረው። ይሄ ቤት የአቢሲኒያ ባንክ ዕዳ ነው ያለበት ማለት ነው። እጅግ በጣም luxury ቤት ነው። ከአስፓልትም እጅግ በጣም ቅርብ ነው። ለቢዝነስም ማድረግ ይቻላል ማለት ነው። እዳው በ10 ዓመት የሚከፈል ነው። ሲኤምሲ ወይም ደግሞ የተባበሩት አካባቢ ነው የሚገኘው። 90 ሚሊዮን ባንክ፣ 5 ሚሊዮን ብር ለእጁ ነው። ሁለተኛ ላይ የማቀርብላችሁ ይሄ ቤት ነው። ይሄ ቤት የሚገኘው ሰሚት አካባቢ ነው። አጠቃላይ ስፋቱ 250 ካሬ ሜትር ነው። የባንክ 45 ሚሊዮን ብር ዕዳ አለበት። ለእጁ 10 ሚሊዮን ብር ነው የሚፈልገው። አጠቃላይ 55 ሚሊዮን ብር ነው ማለት ነው። የዚህ ቤት ዕዳ የሚከፈለው እንግዲህ በ5 ዓመት ነው። ለ5 ዓመት የሚቆይ ነው። እንደ ባንክ ወጪ ገቢያችሁ ታይቶ ደግሞ ባንኩ ይራዘምላችሁ ይችላል ማለት ነው። በሶስተኛ ደረጃ የማቀርብላችሁ አያት አካባቢ የሚገኝ ቪላ ቤት ነው። አጠቃላይ ስፋቱ 250 ካሬ ሜትር ነው። ያው ግቢውን ውስጡን ማንሳት አልቻልኩም፣ ያው ተከራይቶ ስላለ ማለት ነው። ዋናው ቤት ላይ ሶስት መኝታ ሁለት መታጠቢያ ያለው፣ ከጀርባው ሁለት ሰርቪስ የራሱ መታጠቢያ ቤት ያለው አለ። Kitchen አለ። Open kitchen ነው። አዲስ ቤት ነው። 40 ሚሊዮን ባንክ አለበት። 10 ሚሊዮን ለእጅ ነው የሚፈልገው። እዳው በ10 ዓመት የሚከፈል ነው። እንግዲህ እንደ ባንክ ወጪ ገቢያችሁ ይሄም ታይቶ እዳው ይራዘማንኝ ማለት ነው። እዳው ይዞራል። ቆንጆ site ነው። ይህን ይመስላል። በአራተኛ ደረጃ የማቀርብላችሁ አያት አካባቢ የሚገኝ ነው። አጠቃላይ ስፋቱ 420 ካሬ ሜትር ነው። 30 ሚሊዮን የባንክ ዕዳ አለበት። 15 ሚሊዮን ብር ነው ለእጁ የሚፈልገው። እንግዲህ የእጁን መደራደር ይቻላል። ያው የባንኩን መቀነስ አይቻልም እንጂ የእጁን መደራደር ይችላል ከ15 ሚሊዮን ብር ማለት ነው። ቆንጆ አዲስ ቤት ነው። እጅግ ያው በጣም ሰፊ ግቢ ነው ያለው። አሁን ለጊዜው እየተኖረበት ነው። ትወዱታላችሁ ትገዙት። ይህን ይመስላል እንግዲህ ማለት ነው። በአምስተኛ ደረጃ ማቀርብላችሁ G+4 half terrace ነው። አራተኛው አጠቃላይ ስፋቱ 72 ካሬ ሜትር ነው። 19 ሚሊዮን ብር የባንክ ዕዳ አለበት። 7 ሚሊዮን ብር ለእጁ ይላልኝ። ይሄም እንግዲህ ለእጁ 7 ሚሊዮኑን ብር መደራደር ይቻላል። ምናልባት እስከ 5 ሚሊዮን ብር ይወርዳል ማለት ነው። የደቡብ ግሎባል ባንክ ነው ያለበት። እዳው ይዞራል። ይህን ይመስላል። በስድስተኛ ደረጃ የማቀርብላችሁ አያት አካባቢ የሚገኝ አጠቃላይ ስፋቱ ወደ 185 ካሬ ሜትር ነው። ትንሽ ቆየት ያለ ቪላ ቤት ነው። ለእጁ 5 ሚሊዮን ብር ነው። ባንክ 15 ሚሊዮን ብር አለበት ማለት ነው። እዳው ተከፍሎ የሚያልቀው በ15 ዓመት ነው። ያው ረጅም እድሜ ነው። በ15 ዓመት እዳው ይከፈላል። እንግዲህ አሁን ላይ ለእጁ የምትከፍሉት 5 ሚሊዮን ብር ብቻ ነው። ሌላው ቀስ ብሎ የሚከፈል ነው። ለእጁ የሚለውን ያው መደራደር ይቻላል ማለት ነው። 4 ሚሊዮን ብር ድረስ ምናልባት እስከ 3ም ሊወርድ ይችላልኝ። ይህን ይመስላልኝ። ሰባተኛ ማቀርብላችሁ አያት አካባቢ የሚገኝ 105 ካሬ ሜትር ነው። 16 ሚሊዮን ብር የባንክ ዕዳ አለበት ያልተከፈለ ማለት ነው። 8 ሚሊዮን ብር ነው ለእጁ የሚፈልገው። እዳው ወደ ገዢው መዞር ይችላልኝ። Compound ነው። ቆንጆ site ነው። ይህን ይመስላል። በዘጠነኛ ደረጃ የማቀርብላችሁ አያት አካባቢ የሚገኝ አጠቃላይ ስፋቱ 420 ካሬ ሜትር ነው። እንደምታዩት እንግዲህ ሰፊ ግቢ ነው። G+1 ነው። 4 ሚሊዮን ብር የባንክ ዕዳ አለበት። 15 ሚሊዮን ብር ለእጁ ይፈልጋል። በ10 ዓመት የሚከፈል ብድር ነው። እንግዲህ እዳው ይዞራልኝ ወደ ገዢው ማለት ነው። ይህን ይመስላል። በ10ኛ ደረጃ የማቀርብላችሁ ሰሚት 72 የሚገኝ G+2 ነው። የዋናው አስፓልት ግልባጭ ነው። 30 ሚሊዮን የባንክ ዕዳ አለበት። ለእጁ 20 ሚሊዮን ብር ነው እያለ ያለው። ብድሩ ወደ ገዢ ይዞራል ማለት ነው። ቆንጆ site ነው። Compound ነው። የሚጠበቅ ሰፈር ነው። ይህን ይመስላል።
በ11ኛ ደረጃ የማቀርብላችሁ አያት ሎሚያድ አካባቢ ነው። ሎሚያድ ጀርባ ነው ይሄ ቤት የሚገኘው። አጠቃላይ ስፋቱ 250 ካሬ ሜትር ነው። ለጊዜው ተከራይቷልኝ። G+2 ነው። Compound ነው፣ የሚጠበቅ ሰፈር ነው። የባንክ 38.5 ሚሊዮን ብር አለበት። ለእጁ 12 ሚሊዮን ብር ነው እየፈለገ ያለው ማለት ነው። እንግዲህ በአቢሲኒያ ባንክ ነው የተበደረበት። በ15 ዓመት የሚከፈል ዕዳ ነው። ዕዳው ወደ ገዢ መዞር ይችላል። ይህን ይመስላል። 12ኛ ላይ የማቀርብላችሁ ሰሚት አካባቢ ነው የሚገኘው። አጠቃላይ ስፋቱ 165 ካሬ ሜትር ነው። G+3 ነው። የባንክ 18 ሚሊዮን ብር ዕዳ አለበት። ለእጁ 10 ሚሊዮን ብር ነው እየፈለገ ያለው ማለት ነው። ዕዳው ወደ ገዢ ይዞራል። ይህን ይመስላል። 13ኛ ላይ የማቀርብላችሁ አያት አካባቢ የሚገኝ አጠቃላይ ስፋቱ 270 ካሬ ሜትር ነው። ዋናው ላይ ሰባት መኝታ፣ አምስት መታጠቢያ ቤት አለው። ሶስት መኪና ቢያንስ ያቆማል። ከጀርባው ሶስት ሰርቪስ አለው። ባንክ 48 ሚሊዮን ብር ዕዳ አለበት ማለት ነው። ለእጁ 12 ሚሊዮን ብር ነው እየፈለገ ያለው። ለእጁ ይሄንም መደራደር ይችላል። እጅግ በጣም ነው መሸጥ የሚፈልገው። እዳው ተከፍሎ የሚያልቀው በ15 ዓመት ነው። ቀርባችሁ ዋጋውን ለእጁ የሚፈልገውን መነጋገር ትችላላችሁ። ይህን ይመስላል። 14ተኛ ላይ የማቀርብላችሁ 250 ካሬ ሜትር ነው። ሰሚት 72 አካባቢ ነው የሚገኘው። ባንክ 20 ሚሊዮን ብር አለበት። ለእጁ 10 ሚሊዮን ብር ነው እያለ ያለው። ቀርባችሁ ለእጁ የሚፈልገውን መደራደር ትችላላችሁ። ብድሩ ወደ ገዢ ይዞራል። 15ኛ ላይ የማቀርብላችሁ አራብሳ አካባቢ ነው የሚገኘው። አጠቃላይ ስፋቱ 150 ካሬ ሜትር ነው። 13 ሚሊዮን ብር የባንክ ዕዳ አለበት። ለእጁ 11 ሚሊዮን ብር ነው እያለ ያለው። ይሄንም ቀርባችሁ መነጋገር ትችላላችሁ። ይሄን ይመስላል። በ16ኛ ላይ የማቀርብላችሁ G+4 ነው። አያት አካባቢ ነው የሚገኘው። እያንዳንዱ floor ባለሶስት ባለሶስት መኝታ ነው። ለአጠቃላይ ለአራት አባወራ ነው ማለት ነው። G+4 ነው። ባንክ 13 ሚሊዮን ብር አለበት። ለእጁ 23 ሚሊዮን ብር እያለ ነው እንግዲህ ይህንንም ቀርባችሁ መነጋገር ትችላላችሁ። ከአስፓልት እጅግ በጣም ቅርብ ነው። Compound ነው፣ የሚጠበቅ ሰፈር ነው። በመጨረሻ ላይ የማቀርብላችሁ አያት አካባቢ ነው የሚገኘው። አጠቃላይ ስፋቱ 250 ካሬ ሜትር ነው። የባንክ ብድር 19 ሚሊዮን ብር አለበት። ለእጁ 26 ሚሊዮን ብር ነው እያለ ያለ ማለት ነው። ቀርባችሁ ይህንም ለእጁ የሚፈልገውን መደራደር ትችላላችሁ። እጅግ በጣም ወሳኝ ሻጭ ነው። ይህንን ይመስላሉ እንግዲህ ለዛሬ ያቀረብኩላችሁ። ቀጣይ እስክንገናኝ መልካም ጊዜ።